የአስቸኳይ ጊዜ አዋጅ እዝ ትላንት ማምሻውን አዲስ ትዕዛዝ አስተላልፏል። ሰራዊቱ ባለድል የሆነበት ሚስጥር ምንድን ነው? ስለዚህ የተባለ ነገር ይዘናል። ወታደሩ መንግሥት ትግራይ ክልል አልገባም ስላለበትና ብዙዎችን ስላነጋገረበት ውሳኔ ከግንባር ሆኖ ሐሳብ ሰጥቷል። ሰላም ጤና ይስጥልኝ ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በማለዳ የምን ተባለ ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራቸውን ቆዩ። የአስቸኳይ ጊዜ አዋጅ እዝ ትላንት ማምሻውን የእዙን የሥራ አፈጻጸም ገምግሟል። ከግምገማ በኋላም አዲስ ትዕዛዝ አስተላልፎ መግለጫ አውጥቷል። እንደሚከተለው ወደ እናንተ አደርሰዋለሁ። ከአስቸኳይ ጊዜ አዋጅ እዝ የተሰጠ መግለጫ ቁጥር 6። የአስቸኳይ ጊዜ አዋጅ እዝ የአዋጁን አፈጻጸም ገምግሟል። በግምገማውም በግንባር ለተገኘው ድል የተለያዩ የህብረተሰብ ክፍሎች ጉልበታቸውን፣ ዕውቀታቸውን፣ ሙያቸውንና ገንዘባቸውን ለሀገራቸው በመስጠት የፈጸሙት የደጀንነት ገድል አኩሪ መሆኑን ተመልክቷል። ለዚህ የህዝባችን ከፍተኛ አስተዋጽኦ የአስቸኳይ ጊዜ አዋጅ እዙ ምስጋና ያቀርባል። የአስቸኳይ ጊዜ አዋጅ እዙ የተገኙ ድሎቻችን ዘላቂና አስተማማኝ ለማድረግ የሚያስችሉትን ተግባራት እያከናወነ ሲሆን፣ ለዚህም በማህበረሰቡ፣ በአስተዳደር አካላትና በጸጥታ አካላት መወሰድ የሚገባቸውን ተግባራት በመለየት የሚከተሉትን ትዕዛዛት ሰጥቷል። አንደኛ፣ ከህዝብ ችግር ለመጠቀም የሚፈልጉ አንዳንድ አካላት ወደ ሀገር ቤት የሚመጣውን የዳያስፖራ ማህበረሰብ ምክንያት አድርገው ምክንያታዊ ያልሆነ የዋጋ ጭማሪ ለማድረግ መነሳሳታቸው ተደርሶበታል። ይህ ደግሞ ድሃውን የህብረተሰብ ክፍል ስለሚጎዳ በእነዚህ ህገወጥ አካላት ላይ መንግስት አስፈላጊውን ቁጥጥርና ህግ የማስከበር ተግባር እያከናወነ ነው። በመሆኑም በየአካባቢው በመሰረታዊ ፍጆታዎችና አገልግሎቶች ላይ ኢኮኖሚያዊ ምክንያት የሌለው የዋጋ ጭማሪ በሚያደርጉና ያለ አግባብ በሚያከማቹ አካላት ላይ የንግድ ቢሮዎችና የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። ሁለተኛ፣ ከአሸባሪው ህወሓት ነፃ በወጡ አካባቢዎች አስተዳደርን መልሶ የማቋቋምና መሰረታዊ የህብረተሰብ ችግሮችን በመፍታት ረገድ ያለው እንቅስቃሴ ወጥ በሆነ ሁኔታ እየተተገበረ አለመሆኑን ገምግሟል። በዚህም ምክንያት የጸጥታ ችግሮችና የወንጀል ተግባራት ነፃ የወጣውን ማህበረሰብ እያማረሩት ነው። በመሆኑም የአማራ ክልል መንግስት የየአካባቢውን አስተዳደር በአስቸኳይ በብቁ አመራሮች እንዲያደራጅ፣ መደበኛ የፖሊስ ኃይሎችም የተጠናከረ ስራ እንዲጀምሩ እንዲያደርግ፣ እነዚህን ለማድረግ ባልተቻለባቸው ቦታዎች የሚንቀሳቀስ የመከላከያ ኃይል ነፃ በወጡ አካባቢዎች የጸጥታ ችግር በሚፈጥሩ አካላት ላይ ህጋዊ እርምጃ እንዲወስድ ታዟል። ሶስተኛ፣ አሸባሪው ኃይል ተቆጣጥሯቸው በነበሩ አካባቢዎች ባደራጃቸው ህገወጥ መዋቅሮች አማካኝነት የቀደመው አስተዳደር ይጠቀምባቸው የነበሩትን ማህተሞች በመጠቀምና አዳዲስ ህገወጥ ማህተሞችን በመቅረጽ ህገወጥ መታወቂያዎችን መስጠቱ፣ የተለያዩ ህገወጥ ሰነዶችን ማዘጋጀቱ ተደርሶበታል። በመሆኑም በየአካባቢው የተቋቋሙ የመስተዳድር አካላትና የጸጥታ ኃይሎች አሸባሪው ህወሓት ያስቀረጻቸውን ማህተሞች፣ መታወቂያዎችና ሌሎች ሰነዶች እንዲያመክኑ ታዟል። አራተኛ፣ ነጻ በወጡ አካባቢዎች ህገወጥ የጦር መሳሪያ ዝውውሮችና ጠላት አንጠባጥቧቸው የሄዱ የጦር መሳሪያዎች በመኖራቸው ለህዝብ ሰላምና ደህንነት ስጋት ሊሆኑ የሚችሉ አዝማሚያዎች መኖራቸው ተደርሶበታል። በመሆኑም የየአካባቢው ልዩ ኃይልና ፖሊስ በአስቸኳይ እነዚህ ጉዳዮች ስርዓት እንዲያስይዙ ታዘዋል። እነዚህ ኃይሎች ባልተጠናከሩባቸው አካባቢዎችም የመከላከያ ኃይል አስፈላጊውን እርምጃ እንዲወስድ ትዕዛዝ ተሰጥቷል። የአስቸኳይ ጊዜ አዋጅ እዝ። የኢሳቱ ጋዜጠኛ ፋሲል የኔዓለም የመከላከያ ድል ምክንያቶች ሲል ሐሳቡን ሰንዝሯል። እኛም በማለዳ የምን ተባለ ገጻችን እንዲህ ወደ እናንተ እንዳደርሰዋለን። ፈረንጆች ሊያጣጥሉት እንደሚሞክሩት ሳይሆን የኢትዮጵያ ጦር ያሸነፈው ታግሎና አታግሎ ነው። በእኔ እምነት ሰራዊቱ ያሸነፈባቸው ዋና ዋና ምክንያቶች የሚከተሉት ናቸው። አንደኛ፣ የጠቅላይ ሚኒስትር አብይ አህመድ ተጽዕኖ። ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር መዝመታቸው ሶስት ጥቅሞችን አስገኝቷል። አንደኛው በሰራዊቱ ውስጥ ከፍተኛ የመንፈስ መነቃቃትን ፈጥሯል። ሁለተኛ፣ ሰራዊቱ በጠላት ላይ ለሚወስደው እርምጃ ፈጣን ውሳኔ እንዲያገኝ ረድቶታል። ሶስተኛ፣ የአመራር አንድነትና ወጥነት እንዲፈጠር አግዟል። እነዚህ ሶስት ምክንያቶች ቢተነተኑ መጽሐፍ ስለሚወጣቸው ከዚህ በላይ አልሄድም። ሁለተኛ፣ ህወሓት ለ tactical ድል እንጂ ለ strategic ድል አለመዘጋጀቱ። ህወሓት ወረዳዎችንና ከተማዎችን ሲይዝ ከፍተኛ የሰው ኃይልና የጦር መሳሪያዎችን ይገብር ነበር። የሚወድምበትን የሰው ኃይልና የጦር መሳሪያ ለመተካት የሚያስችል አቅምም አልነበረውም። እንዳሰበው ከአማራ፣ አፋርና ኦሮሚያ ክልሎች የጥይት ማብረጃ የሚሆኑ ወዶ ዘማቾችን በሚፈልገው መጠን አላገኘም። ኃይሉን በየመንገዱ ባደረጋቸው ውጊያዎች በመጨረሱ አዲስ አበባን ለመያዝ የሚያስችለውን የመጨረሻ ምት የሚያሳርፍበት በቂ የሰውና የመሳሪያ ኃይል አልነበረውም። ነዳጁን ጨርሶ የመጨረሻውን ጭስ እንደሚያቦን መኪና ህወሓትም ነዳጁን ጨርሶ ደብረ ሲና ላይ ጭሱን ያቦን ነበር። ባጭሩ ለ tactical ድል እንጂ ለ strategic ድል አልተዘጋጀም ነበር። የኢትዮጵያ ጦር በአንጻሩ በአንድ በኩል በመከላከል ውጊያ ህወሓትን እያዳከመና የራሱን ኃይል እየቆጠበ፣ በሌላ በኩል ደግሞ አዳዲስ የሰራዊት አባላትን እየመለመለና የጦር መሳሪያዎችን እየገዛ ለ strategic ድል ሲዘጋጅ ነበር። ውጤቱም በአጭር ጊዜ ውስጥ ታየ። ሶስተኛ፣ የአመራሩና የህዝቡ መቀናጀት። ጦርነት የቅንጅት ውጤት ነው። የኢትዮጵያ ህዝብና የመንግስት አመራሩ ያሳዩት ቅንጅት ሰራዊቱ የሰው ኃይል፣ የቁስና የመረጃ ክፍተት እንዳያጋጥመው አግዟል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ አትሌት ኃይሌ ገብረስላሴና ሌሎችም በርካታ አርቲስቶች፣ አክቲቪስቶችና ጋዜጠኞች የነበራቸው ተሳትፎ ህዝቡ ጦርነቱን እንደ ቀዳሚ አጀንዳው አድርጎ እንዲወስድ ማገዝ ብቻ ሳይሆን ለሰራዊቱ ስሜት መነቃቃትም ከፍተኛ እገዛን አድርጓል። አራተኛ፣ የምዕራባውያንና የጎረቤት አገሮች ጫና። ህወሓትን በገባባቸው ከተሞች ሁሉ የፈጸመው ወንጀል ከፈጠረው ቁጣ በተጨማሪ የምዕራባውያን የግብፅና የሱዳን ሴራ የኢትዮጵያን ህዝብ በእጅጉ አበሳጭቷል። ህዝቡ ትግሉን የህልውና አድርጎ እንዲወስድና ህወሓትን ካላጠፋ ህልውናው በማንኛውም ጊዜ አደጋ ውስጥ ሊወድቅ እንደሚችል እንዲረዳና በቆራጥነት እንዲዋጋ አግዟል። አምስተኛ፣ የቴክኖሎጂ አጠቃቀም። ህወሓት ድሮንን የመሳሰሉ ዘመናዊ ቴክኖሎጂዎችን የሚያገኝበት ዕድል ዝግ ነበር። የኢትዮጵያ መንግስት ዓለም አቀፍ ጫናዎች ቢበረቱበትም በባሌም በቦሌም ብሎ ዘመናዊ የጦር መሳሪያዎችን መግዛቱ የሚያስመሰግነው ነው። በሱዳን በኩል በቂ የጦር መሳሪያዎች እንዳይገቡ የወሰደው እርምጃም ትክክለኛና ድል እንዲመዘገብ ካደረጉ ምክንያቶች መካከል የሚጠቀስ ነው። ጀግናው የኢትዮጵያ ሰራዊት በህወሓት ላይ ድል የተቀናጀው በእነዚህና በሌሎችም ምክንያቶች እንጂ ፈረንጆቹ እንደሚሉት በድሮን ብቻ ስለተዋጋ አይደለም። ህወሓት ከአማራና አፋር አካባቢዎች የወጣው ለሰላም አስቦ ሳይሆን ተቀጥቅጦ ተደቁሶና እጅግ አብዛኛው ኃይሉን አራግፎ ነው። ማስታወሻ፣ የኢትዮጵያ ጦር ወይም የኢትዮጵያ ሰራዊት ማለት መከላከያውን፣ ልዩ ኃይሉን፣ ሚሊሻውንና ፋኖን ያካትታል ሲል ጋዜጠኛ ፋሲል የኔዓለም ሐሳቡን ይቋጫል። መንግስት ትላንት ማምሻውን ወደ ትግራይ ክልል እንደማይገባና የመከላከያ ሰራዊቱም ባለበት እንዲቆም ውሳኔ ማሳለፉ የሚታወቅ ነው። ከዛ በኋላ በርካቶች ብዙ ሐሳቦችን ሲዘነዝሩ፣ የተለያዩ ሐሳቦችን ሲሰጡ ነበር ያመሹት። በግንባር የሚገኘው ወታደሩ ዘሪሁን ኑሪ አቦቴም የራሱን ሐሳብ እንዲህ ሰንዝሯል። ወንድሜ፣ ለእኛም ትንሽ ትንፋሽ ስጠን እንጂ የመንግስትን ውሳኔ እጅግ ዕውቀት የተሞላበት፣ ከስሜታዊነት የጸዳ፣ የዕለት ሳይሆን ዘላቂ ድልን ለመቀናጀት የሚያስችል ውሳኔ ነው ብዬዋለሁ። ፖለቲካዊ ውሳኔ ነው። በዚህ ላይ ሐሳብ ብሰጥ ወታደር ፖለቲካ ውስጥ ምን አገባው ብላችሁ ኩርኩም አዘጋጅታችሁ የምትጠብቁ እንዳላችሁ አይጠፋኝም። እርግጥ ወታደርና ፖለቲካ የተለያዩ ናቸው የሚለው ጉዳይ በራሱ አከራካሪ ነው። ጦርነት የሚካሄደው የፖለቲካ ዓላማን ለማስፈጸም ነው። ወታደር ደግሞ ጦርነት ማካሄጃ መሳሪያ በመሆኑ ወታደሩን ከፖለቲካው ለይቶ ማየቱ አስቸጋሪ ጉዳይ ይሆናል። ወታደር ከልቡ የሚዋጋው የሚያምንበት ዓላማ ሲኖረው ነው። ዓላማ ማለት ዞሮ ዞሮ ፖለቲካው ማለታችን ይሆናል። ስለዚህ ውትድርናና ፖለቲካ የአንድ ሳንቲም ሁለት ገጽታ ናቸው። በመንግስት ውሳኔ ላይ ከተለያየ አቅጣጫ በርካታ ሐሳቦች ሲሰነዘሩ እያየን ነው። አብዛኛው ሐሳቦች የተለመዱ እየየዎች ናቸው። በምክንያትና ትንተና ላይ የተመሰረቱ፣ በእውቀት የተፈተሹ አይደሉም። መንግስት አንድ ውሳኔን ሲወስን ከፖለቲካ አንድምታው፣ ከወታደራዊ አቅም፣ ከአካባቢያዊ ሁኔታ፣ ከዓለም አቀፍ ጉዳይ፣ ጦርነቱ ኢኮኖሚ ላይ ከሚያመጣው አሉታዊ ተጽዕኖ፣ ወደፊት ሀገሪቷን ለማድረስ ከታሰበበት ግብ አንጻር ያለውን ጥቅምና ጉዳት በማስላት የእነዚህን ድምር ውጤቶች ይዞ ነው ከውሳኔ ላይ የሚደርሰው። በእነዚህ ዘርፎች በቂ አማካሪዎች እንዳሉ ልብ ልንል ይገባል። አብዛኞቻችን ስንቃወምም ሆነ ስንደግፍ በምክንያትና በትንተና ላይ ሳይሆን በጊዜያዊ ስሜት ላይ ተንጠልጥለን ነው። ይህ ደግሞ እንደ ሀገር ረጅም ርቀት አይወስደንም። መንግስት የውሳኔዎቹን ምክንያቶች ሁሉንም ለሕዝብ መንገር አለበት እንዴ? በግሌ ውሳኔውን በጸጋ ነው የተቀበልኩት። በቂ ምክንያቶችም አሉኝ። በምክንያትና በትንተና የምትሞግተኝ ካለህ ዝግጁ ነኝ ሲል ወታደሩ ከግንባር የሰጠውን ሐሳብ ያጠቃልላል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ታበቃለች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ መሆኑን አይዘንጉ። ቸር ቆዩን።